ሰላም ሰላም፣ ውድ ሀገሬ ልጆች ኢትዮጵያውያን በሙሉ፣ ውድ የማያሾ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። ቪዲዮን ከወደዳችሁ like፣ share እና subscribe አድርጉልኝ። ዛሬ እንግዲህ በጣም የምትወዱት ቪዲዮ ነው ይዤላችሁ የመጣሁት። በቀላሉ በቤታችን ውስጥ በሚገኙ ነገሮች ምርጥ የሆነ ቅባት እንዴት ማዘጋጀት እንዳለብን ነው ዛሬ የምናየው። ምርጥና በጣም ጠቃሚ ቅባት ነው። እንግዲህ ዛሬ የተጠቀምኩት ሮዝመሪኖ፣ ዝንጅብልና ቁርንፉድ ነው። የማዘጋጀው ደግሞ በ olive oil ነው። Original ኡ olive oil ነው እኔ የምጠቀመው። ከዛ በኋላ olive oil ኤም በምትመለከቱት እንደዚህ አድርጌ አዘጋጅቻለሁ። ከዛ በኋላ ሮዝመሪኖ፣ ቁርንፉድና ዝንጅብሉን ወደ መፍጫ እከታለሁ። ያው መጀመሪያ ነው አጥቤ አስተካክዬ ቁጭ ያደረግኩትኝ። እንደዚህ እንደምትመለከቱት ወደ መፍጫ ከከተትኩኝ በኋላ olive oil ኡን ጨምሬ እፈጫለሁ ማለት ነው። በዚህ አጋጣሚ ዝንጅብሉና ሮዝመሪኖ በደንብ ንጹህ መሆን አለበት። በደንብ ጽድት ማለት አለበት። አፈር ምናምን ስላለው ያ ወደ ጭንቅላታችን እንዳይሄድ በደንብ ንጹህ መሆን አለበት። ከዛ በኋላ እኔ በደንብ ነው ፍጭት የማደርገው። ከዚህ የማገኘው ጥቅም እንዳያመልጠኝ በደንብ አድርጌ ነው የምፈጨው ማለት ነው። ከዛ እሳቴ ላይ እጥዳለሁ ማለት ነው። እንደዚህ ከፈላልኝ በኋላ አወጣለሁኝ። ከዛም አቀዘቅዛለሁ ማለት ነው። እሳት በደንብ መቀነስ አለብን። እሳቱ over እንዳይመጣ በደንብ የምንተከተክ ከሆነ የምናገኘው ጥቅም ያን ያህል አስደሳች ሊሆን ስለማይችል ቀስ አድርገን ማድረግ አለብን እሳቱን። ከዛን ካቀዘቀዝኩ በኋላ እንደምትመለከቱት አጠላለሁኝ። ባይጠለል ራሱ ችግር የለውም፣ ጥልልላል በራሱ ጊዜ። ከዛ በኋላ በምታዩት እቃ ወደ መቀቢያዬ አደርጋለሁኝ ማለት ነው። ንፋስ የማያስገባ እቃ ቢሆን ጥሩ ነው። እኔ በእንደዚህ አይነት ነገሮች ነው የማስቀምጠው ቅባቶቼን። ከለሩ ራሱ በጣም ያምራል። በዛ ላይ ደግሞ ሽታው በጣም ደስ ይላል። ሽታ ራሱ የሚረብሽ አይነት ሽታ አይደለም። በዛ ላይ ደግሞ ለፀጉራችን በጣም ዛለውን የሚያጠነክር እንደውም ደግሞ ቅሉ በቀላሉ እንዳይነቃቀል የሚያደርግ የቅባት አሰራር ነው። የሀገሬ ልጆች በጣም ደስ ይላችኋል፣ ተጠቀሙበት እላለሁኝ። ከዛ ወደ መቀባይ ካደረግኩኝ በኋላ እቀባለሁኝ ማለት ነው። ትንሽ ከስር ወፈር ያለውን ደግሞ ለፀጉራችን ማስክ ስንሰራ ለዛ መጠቀም እንችላለን። እና ወደ መቀባት እንሄዳለን ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ለመቀባት ዝግጁ ሆኗል ቅባታችን። ትንሽ light ስላለ ብዙ አይታይም። ከዛን እጄ ላይ እያደረኩኝ እንደዚህ እየተቀባው አሳያችኋለሁ ማለት ነው። መቀባት ብቻ ሳይሆን ማሳጅ በደንብ ያስፈልጋል። ሰሞኑን የሆነ ፕሮግራም ነበረኝ። ፀጉር ቤት ሄጄ እንኳን አላቅም። እኔ በበኩሌ ግን ይሄ ግዴታ ስለሆነብኝ ሳብ ሳብ ተሰርቼ ነበረ እና አሁን ተሳብ ሳብ ስለተሰራው ደግሞ treat ማድረግ ስላለብኝ ፀጉሬ በዚህ treat አደርጋለሁ ብዬ ነው። በጣም ማሳጅ ስለሚያስፈልገው በደንብ አድርጌ በዚህ እንትን ማሳጅ አደርጋለሁኝ ማለት ነው። እኔ አሁን እዚህ ጋር 30 ደቂቃ ይሆናል ቆሜ ማሳጅ ያደረግኩትኝ። ማሳጅ እንግዲህ በመሰረቱ በሳምንት ለሶስት ጊዜ ብናረገው ጥሩ ነው። በጣም ቅላችን እንዲስተካከል፣ ቅላችን ፀጉራችን በቀላሉ እንዳይነቀል፣ ዛላው ደግሞ እንዲጠነክር ያደርግልናል። መሳጅ ለጥሩ ነገር ጥሩ ነው። የደም ዝውውራችን እንዲነቃቃ በማድረግ ፀጉራችን እንዲያድግና እንዲሁም ደግሞ በቀላሉ እንዳይነቃቀል እንዲሁም shine የሚያደርግ ፀጉር እንዲሆን ያደርግልናል ማለት ነው። ስለዚህ በሳምንት almost ወደ ሶስት ጊዜ ብንጠቀም እላለሁ። እንግዲህ ሮዝመሪኖ ለ6 ወር እንኳን ሳናቋርጥ በሳምንት 3 ጊዜ ወይ በቅባት ወይ ደግሞ በውሃ ብንጠቀም ከ6 ወር በኋላ የሚገርም ለውጥ የሚያመጣልን አይነት ተክል ነው። ስለዚህ ይሄ ደግሞ በ20 ብር፣ አሁን እኔ ኢትዮጵያ ነኝ ያለሁትኝ፣ በ20 ብር ራሱ ለብዙ ጊዜ የሚያበቃን ነገር ነው፣ የሚጠቅመን ነገር ነው። Almost እኔ መጠቀም ከጀመርኩኝ ወደ አመት ምናምን ሆኖኛል። ግን በመሀል ሌላ ነገሮች ስለምጠቀም ነው እንጂ መደዳ አልተጠቀምኩም እንጂ ሌላ ነገሮች የምጠቀማለሁ። ስለዚህ የ20 ብር ራሱ ለ3 ወር ምናምን ያስጠቅማል። አድርቃችሁም ከፈለጋችሁ በእርጥብነቱ ማለት ነው። እና ቁርንፉድም በዛው ልክ ጥቅም ያለው አይነት ቅመም ነው። እንደውም እሱ ትንሽ ጸጉር ስለሚያደርቅ ነው እንጂ በጣም አሁን እንደውም በውድ እየተሸጠ ነው። እንግዲህ በኢትዮጵያ ብር ራሱ የሮዝመሪንም 3000 ብር ነው። ትንሽዬ ሊያው ለሳምንት እንኳን የማንጠቀም በጣም ትንሽዬ ነገር 3000 ብር ነው በኢትዮጵያ ብር ራሱ ማለት ነው። ዝንጅብልም በዛው ልክ ነው። እንግዲህ ጸጉራችን በማሳደግ ትልቁ ሚና የሚጫወት ሆኖ ሳለ እንደዚህ ከውጭ የምንገዛው ነገር እንግዲህ በጣም ውድ ነው። 3000 ብር ነው እንግዲህ እዚህ ጋር እየገዛን የምንጠቀም የነበረው። እኔ ግን ለምን በ3000 ብር ገዛለሁ? በ20 እና በ30 ብር ገዝቼ ቤቴ ውስጥ ሰርቼ መጠቀም ስችል ለምንድን ነው ይሄን ሁሉ ብር አወጣለሁ ብዬ ተውኩትኝ። ስለዚህ አንደኛ ያኛው ኬሚካልም ስለሚገባበት ያን ያህልም አይደለም። በዛ ላይ በጣም ትንሽዬ ናት። ሲቀጥል ደግሞ ጤናማ የሆነ ቤታችን ውስጥ እኛ ሰርተን አዘጋጅተን መጠቀም ስንችል ገና በውድ ዋጋ ገዝተን ገንዘባችንም ከምንበላ እንደዚህ ቤታችን ውስጥ አዘጋጅተን መጠቀም እንችላለን። ፀጉራችን መለወጥ እንችላለን ማለት ነው። እንግዲህ ፀጉሬ በጣም ረዝሟል እያልኩኝ ሳይሆን ትላንት ከነበረው ዛሬ የተሻለ ሁኔታ ላይ ነው ያለው ለማለት ፈልጌ ነው። እንግዲህ ይሄ ብቻ በቂ አይደለም። ሁሌም እንደምለው ውሃ መጠጣት ይኖርብናል። ማሳጅ ማድረግ ይኖርብናል። ቶሎ ቶሎ መታጠብ ትክክል አይደለም። ቶሎ ቶሎ ከታጠበን እንግዲህ ቅላችን እየደረቀ የፀጉራችን አገዳ ደግሞ እየተሰባበረ ፀጉራችን ሊጎዳ ስለሚችል ቶሎ ቶሎ መታጠብ የለብንም። እኔ በበኩሌ በ15 ቀን አንዴ ነው የምታጠበው። በየ15 ቀኑ ነው የምታጠበው። ፎሮፎር ምናምን ከሌላችሁና ፀጉራችሁ ጤናማ ከሆነ በ15 ቀን አንዴ ብትታጠቡ ችግር የለውም። ለፀጉራችን እረፍት መስጠት ያስፈልጋል። ከዛ ውጪ እንግዲህ መሳጅና ቤት ውስጥ በሚገኘው ቅባት ፀጉራችን ማሳጅ አድርገን ጥሩ ፀጉር እንዲኖረን ማድረግ ነው። እኔ እንግዲህ ዛሬ የሰራሁት ይሄንን ነው። መልካም ሳምንት ይሁንላችሁ። በሚቀጥለው ሳምንት ደግሞ ተመልሰን በአዲስ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ሁላችሁም like እና share፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ፣ መልካም ቻው።